ሰላም እንደምናላችሁ ውድ የአሎሃ ሚዲያ ተከታታዮች፣ በዛሬ part 4 ቪዲዮአችን እንዴት ነው coin ና point ኦችን መሰብሰብ የምንችለው የሚለውን ነገር እንመለከታለን። ከዚህ ጋር ተያይዞ ደግሞ coin ና point የምንሰበስብባቸው ሁለት መንገዶች አሉ። በዋነኝነት የመጀመሪያው ከራሱ ከ platform ኡ የምናገኘው ነው። ሁለተኛው ደግሞ በራሳችን ጥረት የምናገኘው ነው ማለት ነው። ከ platform የምናገኘው ያው ራሱ platform ኡ የሚሰጠን ነው። ከነዚህም መካከል point የምናገኝበት መንገድ ያው live ስንገባ የምናገኘው point መጠን አለ። እንዲሁም ደግሞ ፓርቲ ላይ ተቀምጠን የምናገኘው የ point መጠን አለ። በተመሳሳይም ደግሞ coin ኦች የምናገኝባቸው treasure box በመሰብሰብ እና እንዲሁም ደግሞ ፓርቲ ላይ ስንቀመጥም coin የምናገኝበት መንገዶች አሉ። እነዚህ ከ platform ኡ የምናገኛቸው ናቸው። ሌሎኞቹ ደግሞ በራሳችን ጥረት የምናገኛቸው ሲሆኑ አንደኛ coin የምናገኝባቸው መንገዶች ለምሳሌ firework የሚባል ነገር አለ። Firework በመከተል ሊሆን ይችላል። እንዲሁም ደግሞ ልክ እንደ treasure box ሰዎች ለሰዎች የሚያስቀምጧቸው lucky box የሚባሉ ነገሮች አሉ። እነሱንም ደግሞ እንመለከታለን ማለት ነው። ከዚህም በተጨማሪ ከ lucky box እና firework በተጨማሪ ደግሞ በራሳችን ጥረት ከምናገኛቸው መንገዶች ምንድን ነው? ሰዎችን gifter ኦችን በመሳብ gift ሲሰጠንም ደግሞ point እናገኛለን ማለት ነው። ይሄ ማለት live ላይ ገብታችሁ ሙዚቃ ሊሆን ይችላል፣ art ውስጥ ያላችሁ ሰዎች የትኛውንም art of work በማሳየት ሊሆን ይችላል። እንዲሁም ደግሞ ዘማሪያን ልትሆኑ ትችላላችሁ፣ ስብከትም ልትሰብኩ ትችላላችሁ። ብቻ ግን ቲክቶክ ላይ እንደሚደረገው ወይም ደግሞ እናንተ ሰዎችን ይስባል ብላችሁ የምታስቡትን ነገር በማድረግም ደግሞ gifter ኦችን በማምጣት በ gift ም point ን መሰብሰብ እንችላለን፣ coin ን መሰብሰብ እንችላለን ማለት ነው። ይሄ በእኛ ጥረት የምናገኘው ነው። ስለዚህ አሁን ያነሳሁላችሁን ነጥቦች በዚህ በማሳያችሁ step መሰረት መስራትና coin መሰብሰብ ትችላላችሁ።
እሺ፣ እንግዲህ እዚህ ጋር እንደምትመለከቱት የአዲስ account ነው። So እዚህ ጋር የምናየው ምንድን ነው? ወንዶችና ሴቶች ሆነን ስንሰራ ከራሱ ከ platform ኡ የምናገኘውን coin እና የ point መጠን የት ላይ ነው የምናገኘው የሚለውን ነገር እንመለከታለን። ያው እንደምታውቁት ሁላችንም ወደ application ኑ ስንገባ አጥፍተነውም ቆይተንም ሊሆን ይችላል፣ ተኝተን ስንነሳም ሊሆን ይችላል። ብቻ ወደ application ኑ ስንገባ እዚህ ጋር ያው ስንነካት ይችኛዋ live ያሉ ሰዎች የምናይበት ነው። So ሲያመጣን ሁልጊዜም ቢሆን እዚህ ጋር live ያሉ ሰዎችን ነው መጀመሪያ የሚያመጣልን። So እዚህ ጋር የምታዩቸው ሰዎች ጋር የትኛውም ሰው ጋር ገብተን ለምሳሌ እዚህ ጋር እንግባ። እዚህ ጋር ገብተን ስናየው የምትቀመጥ የ treasure box ሳጥን አለች፣ ወይም treasure box ይችኛዋ ማለት ነው። ይችኛዋ በቀን 10 ጊዜ የምትወጣ ሲሆን ወንዶችም ሴቶችም የምንሰራት የ coin መሰብሰቢያ መንገድ ነች። ይቺ ቀጥታ ከ platform ኡ የምናገኛት ነች። እንንካት። አሁን ስነካት ይኸው እንደምታዩት 4 ደቂቃ እየቆጠረች ነው፣ ወይም ደግሞ ከ5 ደቂቃ ወደ ታች እየቀነሰች እየመጣች ነው። ይቺ 5 ደቂቃዋን ቆጥራ እንደጨረሰች እዚህ ጋር I see ወይም ደግሞ receive የሚል ይመጣላችኋል። So I see ስትሉት ኔትወርካችሁ አሪፍ ከሆነ plus 40 ብሎ 40 coin ታገኛላችሁ። So ይቺ treasure box ኧ በቀን 10 ጊዜ የምትወጣ 40 40 የምትሰጥ ነች። አንዳንድ ጊዜ አምስት አምስት በሚሆንበት ጊዜ ኔትወርካችሁን ማስተካከል ነው ወይ ደግሞ VPN አብርቶ መሞከር ነው። ይችኛዋ ወንዶችም ሴቶችም በቀን 400 የምናገኝባት የ coin መሰብሰቢያ መንገድ ነች። 10 ጊዜ ነው የምትወጣው፣ 40 40 ነው የምትሰጠው። So 400 coin እዚህ ጋር አገኘ ማለት ነው። እቺ ከ platform ኡ የምናገኛት ነች። እሺ፣ እዚህ ጋር እንመለስና እንደ አጋጣሚ ጊዜው ስላለች ይችኛዋ ደግሞ እቺ ደግሞ lucky box ትባላለች። ይቺ lucky box ብዙን ጊዜ ኢትዮጵያውያን ላይ አትገኝም። በብዛት የምትገኘው ውጮች ላይ ነው። የት ነው ውጮች ላይ የምትገኘው የሚለው በኋላ ላይ አሳያችኋለሁ። ግን ይችኛዋ ደግሞ lucky box ስትባል ይችንም ስንነካት ልክ እንደ treasure box ኧ የምትቆጥር ነች እና ይህን ደቂቃውን ሰከንዷን ቆጥራ እንደጨረሰች ቶሎ ብለን ይህን open the box ማለት አለብን። ምክንያቱም የቅድሞ የመጀመሪያዋ ከ platform የምናገኛት ነች። ይችኛዋ ግን ከሰዎች የሚያስቀምጧት ወይም ደግሞ ሰዎች ይህ አሁን የሚለው ምንድን ነው? 500 coin ለአምስት ሰው እያሻማን ያለው ወይም ደግሞ እያሻማች ነው ያለችው ባለ live ወይ ደግሞ ሌላ ሰው ሊሆን ይችላል ያስቀመጠው። ስለዚህ ቶሎ ብሎ ይችኛዋ 24 ደቂቃዋ እንዳለቀች ወይ ደግሞ 24 ሰከንዷ እንዳለቀች ቶሎ ብላችሁ open the box ስትሉት ቶሎ ብላችሁ ከነካችሁት እንግዲህ 500 ሲካፈል ለአምስት አድርጋችሁ ወይ 50 50 coin ወይ ደግሞ 100 100 ማለት የመቶ መቶ coin ትወስዳላችሁ ማለት ነው። ግን ቶሎ ፈጥናችሁ መንካት አለባችሁ። ይህ ስታደርጉ ሌላ coin የምታገኙበት መንገድ ነው ማለት ነው። ይሄኛው እንዳልኳችሁ ቅድም በራሳችሁ መንገድ ካልኳችሁ መካከል ይህም ብነካው አሁን ይሄኛው ምንድን ነው የሚለኝ? ስላልፈጠንኩበት ስላለቀ ይኸው ባዶ "I'm sorry to hear that you didn't get coins" አለ። ይህ ምንድን ነው? አልፎኛል። ይኸው ከታች ግን እንደምትመለከቱት ይኸው 100 100 coin የሚወስዱ ሰዎች አሉ። ቶሎ ፈጥኖ የነካ ሰው ይወስዳል ማለት ነው። So ይችኛዋ በእናንተ ጥረት ወይም ደግሞ የእናንተ ፍጥነት ነው የሚወስነው ካልኩት መካከል አንደኛዋ ይቺ ነች ማለት treasure box ይችኛዋ ማለት lucky box ዋ። ይችኛዋ ግን platform ኡ የሚሰጣችሁ ስለሆነ ይችኛዋን 00 እንዳለች ራሱ ቀስ ብላችሁ እናንተ ካልወጣችሁ ብትወስዷት መውሰድ ትችላላችሁ ማለት ነው። ስለዚህ አሁን ስንት coin መንገድ አየን? አንድ በ platform ኡ የምናገኝበት ወንዶችም ሴቶችም ከምንሰራቸው የ coin መሰብሰቢያ መንገዶች አንደኛ ከ platform ኡ የምናገኘውን treasure box አየን። ሁለተኛ ደግሞ አሁንም ወንዶችም ሴቶችን መስራት ከምንችልባት መሰብሰብ ከምንችልባት የ coin መሰብሰቢያ መንገድ ደግሞ ሁለተኛ ይችን lucky box ኧን አየን ማለት ነው። So የ lucky box ኧ ልዩነት ምንድን ነው? የእኛ ፍጥነት ይወስነዋል። ይሄኛው ግን ከ platform ኡ የምንወስደው ስለሆነ ማንም አይነጥቀንም ማለት ነው። So እዚህው ጋር ስለ lucky box እና ስለ treasure box አየን። እሺ፣ አሁን ደግሞ ሌላ coin የምንሰበስብበት ሁለተኛ መንገድ አለ። ከዛ በፊት ግን ይችኛዋን lucky box ያልኳችሁን more የትኛው ጋር ገብተን የትኛው ሀገር ብንሄድ ነው በብዛት የምናገኘው የሚለውን እዚህው ጨርሼላችሁ ልሄድ። So ከዚህ live እንውጣና ከዚህ live ወጥተን እዚህ ጋር እንደምትመለከቷቸው እዚህ ጋር የተለያዩ ሀገር ባንዲራዎች አሉ። ይህንን ብትነኩት አሁን ይህን ነክታችሁ ስትገቡ እዚህ ጋር ያለውን እዚህ ጋር የተለያዩ ሀገራት ባንዲራ ያመጣል። So ለምሳሌ አሁን እዚህ ጋር ፊሊፒን የሚለውን ይህን ነክቼው ልግባ። ስነካው የት ነው የሚወስደኝ? እዛ ሀገር ላይ ያሉ live ያሉ ሰዎችን ይኸው እዛ ሀገር ላይ viral የወጣ ቪዲዮቸው viral የወጣ live ያሉ ሰዎችን ይወስደኛል። So እዚህ ጋር ገብቼ አሁን ይችኛዋን የመጀመሪያዋን ልንካትና ስገባ እዚህ ጋር አሁን አያችኋ። ስለዚህ ይችኛዋ የትኛውም live ግቡ። አሁን እኔ ስላልወሰድኩ ወይ ደግሞ ይሄኛው account አዲስ account ስለሆነ ገና እየወሰደ ስለሆነ አጠፋም ይቺ። የትኛውም ሀገር ሄዱ ይችኛዋ lucky box ኧም አለች፣ treasure box ኧም አለች። ማለት treasure box አለች። Lucky box ኧ ግን ልትኖርም ላትኖርም ትችላለች። So ግን ብዙን ጊዜ ይችኛዋን lucky box ያልኳችሁ ይችኛዋን የምታገኙት ብዙን ጊዜ አሁን በገባሁበት ፊሊፒን የተለያየ ሀገር ባንዲራዎችን እየቀየራችሁ ብትገቡ ይችን lucky box ስለምታገኟት እንደዚህ እየዞራችሁ lucky box ብትሰበስቡ መልካም ነው። Treasure box ኡን ኢትዮጵያ ውስጥ ተቀምጣችሁም ከ platform ኡ ስለሆነ፣ ይችኛዋን ግን በብዛት የሆነ coin ርካሽ የሆነበት ቦታ ላይ ስለሆነ የሚያስቀምጧት፣ በብዛት ከኢትዮጵያውያን ውጭ ሀገር ላይ ያሉ ሰዎች ስለሆነ የሚያስቀምጧት፣ እንዳልኳችሁ በዚህ መንገድ ሀገር እየቀየራችሁ እየመጣችሁ ልክ እዚህ ጋር ያሉትን ሀገሮች እንደዚህ እየቀየራችሁ እየመጣችሁ ምን ማድረግ ትችላላችሁ ማለት ነው። Coin ሌላ መሰብሰብ ትችላላችሁ ማለት ነው። አሁን ይሄኛውን ስትነኩት ወደ ኢትዮጵያ ለመመለስ ከፈለጋችሁ ይሄን ነው የምትነኩት። ይችኛዋ የአሜሪካ ባንዲራ ምናምን ያለበትን ስትነኩት ኢትዮጵያ ውስጥ ወዳለ ነው ይመልሰናል ማለት ነው። ይኸው መለሰን። ስለዚህ እቺ lucky box ኧን more ከኢትዮጵያ ይልቅ እንደዚህ የተለያዩ ፊሊፒን ላይ አጠፋም ብቻ የተለያዩ ሀገር ባንዲራዎችን እየነካችሁ ብትዞሩ ታገኛላችሁ። የእድል ጉዳይ ነው፣ ፍጥነት ይወስነዋል። ፈጥናችሁ ለመውሰድ ሞክሩ። Treasure box ያልኳችሁ ግን የመጀመሪያዋ treasure box ያልኳችሁ ግን ከ platform ኡ የሚገኝ ስለሆነ ደቂቃው እንዳለቀ ግዴታ ቶሎ መንካት አይጠበቅባችሁም። እናንተ ሰዓት እስካላችሁ ድረስ በፈለጋችሁበት ሰዓት መውሰድ ትችላላችሁ ማለት ነው። በቀን 10 ጊዜ ይወጣል። 10 ጊዜ በ24 ሰዓት ውስጥ ካላለቀ ድረስ እናንተ በቀን 10 ጊዜ በሚመቻችሁ ሰዓት እየገባችሁ በሰዎች live ላይ ሊሆን ይችላል። እቺ treasure box ኧ ደግሞ live ላይ ብቻም ሳይሆን እዚህ ጋር እዚህ ነክተን ፓርቲ ማለት ይሄ ነው የጆኳ ምልክት። ፓርቲ ነክተን ብንገባም እዚህ ጋር የሰዎች ፓርቲ ላይ ሊሆን ይችላል። እሺ፣ ይኸው እዚህ ጋር ገብተናል። ስለዚህ lucky box ም ሆነ treasure box ን የሰው live ላይ ብቻ ሳይሆን የሰው ፓርቲ ላይ ውስጥ ገብተንም ማግኘት እና መውሰድ እንችላለን። ያው እንደምታውቁ ሴቶች እነዚህ ሶስት ወንበሮች ጋር ስትቀመጡ ቢያንስ በቀን 800 point እዚህ ጋር ተቀምጣችሁ በ24 ሰዓት ውስጥ 800 point መሰብሰብ ከቻላችሁ፣ ለምሳሌ እዚህ ጋር 173 የሚለው 800 point ከሞላላት ይቺ ሴት አሁን ምን ማድረግ ትችላለች? ፓርቲ ውስጥ ተቀምጣ ቅድም ያሳየኋችሁን ፓርቲ ውስጥ ለአንድ ሰዓት ተቀምጣ የምትቀበለውን 800 point ም ጨምሮ ይለቅላታል ማለት ነው። ስለዚህ ሴቶች በቻላችሁት መጠን lucky box ም treasure box ም እያሳደዳችሁ ወይም ደግሞ እየለቀማችሁ 1500 coin እንትን ከሰበሰባችሁ በኋላ exchange ታደርጋላችሁ። Exchange ያው አሁን እየመጣሁበት ስለሆነ እዛ ታዩታላችሁ ወደ መጨረሻው አካባቢ። So በዚህ መንገድም ይገኛል ማለት ነው። እና ሴቶች ይህን ብታደርጉ መልካም ነው። ከዛ ባለፈ ደግሞ እንደምታውቁት እዚች ጋ አሁን አልመጣም እንጂ እዚህ ጋር firework የሚባል ነገር ይመጣላችኋል። ልክ እዚህ text እንደሚገባው ከታች firework ብሎ ይመጣል። እና firework ማለት ምን መሰላችሁ? Coin የሚበተንበት ቤት አለ። So እዚህ ጋር እንደመጣ firework የሚለው ወዲያውኑ እንደመጣ ነክታችሁት ወደዛ ብትሄዱ እዛ coin የተበተነበት ቦታ ላይ ይወስዳችኋል። እናንተ ጋር እዛ ጋር ሄዳችሁ መቆምም ምንድነው ውስጥ ላይ መግባት ምንም አይጠበቅባችሁም። እዛ ጋር ከሄዳችሁ በኋላ coin ሲበተን እድለኛ ከሆናችሁ የምትሰበስቡት coin አለ። ስለዚህ ለምሳሌ አሁን እኔ እንትን ብዬ ላሳያችሁ፣ ልንካውና ማለት ነው። ስነካው ከነበርኩበት ያስወጣኝና አሁን እዚህ ጋር ነው firework የተለቀቀው፣ እዚህ ጋር ነው።
እዚህ ጋር firework ተለቋል። ስለዚህ ጀማሪ ስትሆኑ ይሄ ቁጥራችሁ ይሄ ከ2000 በታች እዚህ ጋር ያለው ቁጥር ማለት ነው። እዚህ ጋር ያለችው ቁጥር ከ2000 በታች ከሆነና ቀድማችሁ ከደረሳችሁ coin ይበተናል። Coin ኡ ሲበተን እናንተ እዚህ ጋር ዝም ብላችሁ ውስጥ ላይ ገብታችሁ መቀመጥ አይጠበቅባችሁም። ይሄ firework ስታሳዱ ማለት ነው። ውስጥ ላይ ገብታችሁ መቀመጥ አይጠበቅባችሁም። ውጭ ላይ ሆናችሁ 60 ሰከንድ ወይም ደግሞ አንድ ደቂቃ ስትቀመጡ መጨረሻ ላይ ምን ይደረጋል? Coin ኡ ይበተናል። ሲበተን coin ኡ እድለኛ ከሆናችሁ ወደ coin ኣችሁ ይደምርላችኋል ማለት ነው። ስለዚህ በዚህ መንገድ ደግሞ ይሄኛውም ከ platform ኡ የምታገኙት አይደለም። Firework የምንለው በእናንተ ጥረት firework ሲመጣ ልክ ነክታችሁ ሄዳችሁ እዛ ጋር ጠብቃችሁ የምታገኙት ነው ማለት ነው። ስለዚህ lucky box እና firework ቅድም በእኛ መንገድ ካልኳችሁ መካከል አሁን ተበተነ፣ አያችሁታ። ይኸውን coin ኡ ተበተነ። ስለዚህ coin ኡ ሲበተን እድለኛ ከሆንኩ አሁን አግኝቼ ከሆነ ወደ coin ኤ ስገባ coin አግኝቼ አገኛለሁ ወይ ደግሞ coin ኤ ጋር ደምሮ ታገኘዋለሁ ማለት ነው። ስለዚህ ቅድም ካልኳችሁ ከ treasure box ኧ ውጪ ያሳየኋችሁ ሁለቱ lucky box ቀይዋና ይሄኛው firework የምንለው በእኛ ጥረት በእኛ ፍጥነት የሚገኝ ነው። ይችኛዋ ግን የትኛውን ቦታ ላይ በቀን 10 ጊዜ እስካልወሰድን ድረስ የምትኖር ራሱ platform የሚሰጠን ነች። So ሴቶች coin የምትሰበሰቡበት መንገድ በእነዚህ ነው፣ በ lucky box፣ በ treasure box እና በ firework ማለት ነው ያላችሁ ነው። ወንዶች ደግሞ coin የምትሰበሰቡበት ከነዚህ ከሶስቱ ውጭ በተጨማሪ አንድ መንገድ አለ። እሱ ምንድነው? ወንበር ውስጥ ተቀምጣችሁ የምታገኙት ነው። ወንበር ማለት ይሄና ይሄ እነዚህ ሶስት ቢጫ ወንበሮች የሴቶች መቀመጫ ናቸው። ወንዶች መቀመጥ አትችሉም። ግን ከዚህ ከ5 ቁጥር ጀምራችሁ እስከ 9 ቁጥር ባለው ተቀምጣችሁ 15 ደቂቃ ከሞላችሁ በኋላ platform ኡ ለእናንተ 200 coin ይሰጣችኋል። 200 coin ማለት ነው። So የት ነው የምታገኙት? እዚች ጋ ደቂቃችሁ እንደሞላ check ካደረጋችሁ በዚች ጋ ሶስት ነጥብ ወይ ሶስት ሰረዝ አለች እዚች ጋ፣ እሷን ትነኩና ትገባላችሁ። እዚህ ጋር ከገባችሁ በኋላ እንደምታዩት እዚህ ጋር reward የሚል ይመጣል። So reward የሚለውን እንነካዋለን። እሺ፣ reward የሚለውን ነክተን ከገባን በኋላ ይሄ አሁን በሴት account የተከፈተ ስለሆነ የሚያመጣላችሁ ሴቶች እንትን ነው። ግን እዚህ ጋር ልክ አሁን join the party ምናምን እንደሚለው እዚህ ጋር ይሄ ሴቶች ነው። Join the party ምናምን እንደሚለው እዚህ ጋር ለወንዶች on the mic for 15 minute in the party ይላችሁና እዚህ አካባቢ ላይ receive የሚል ይመጣላችኋል። ወንዶች የቱን ነክታችሁ ስትገቡ፣ ሶስት ሰረዙ ነክታችሁ ስትገቡ እዚህ ጋር receive የሚል ይመጣል። So receive ትሉታላችሁ፣ 200 coin አገኛችሁ ማለት ነው። ስለዚህ ከ platform ኡ እናንተ ከ treasure box እና ከ lucky box ውጪ፣ ማለት ከ lucky box እና ከ firework ውጪ ወንዶች በቀን 600 coin ማግኘት ትችላላችሁ ማለት ነው። 15 ደቂቃ ወንበር ላይ በመቀመጥ እንዲሁም ደግሞ 40 40 የምትሰጠዋን treasure box በመውሰድ፣ ማለትም የትኛዋ ነች? ይችን በመውሰድ ማለት ነው። ይችንና እዚች ጋር ተቀምጣችሁ፣ እነዚህ ጋር ተቀምጣችሁ በምትወስዱት የ coin መጠን 600 coin በቀን ማግኘት ትችላላችሁ። ሴቶች ደግሞ በዚችኛዋ 400 coin ታገኛላችሁ። ይሄ coin የምታገኙበት ነው። ሌላኛው lucky box፣ firework እንዳለ ሆኖ ማለት ነው። So ይህን ካየን እንግዲህ ከ platform የምናገኘውን የ coin ና የ point መጠን እንዲሁም በእኛ ጥረት የምናገኘውን የ coin መጠን ካየን አሁን ደግሞ point እንዴት ነው የምናገኘው የሚለውን ነገር እንመለከታለን። Point እንግዲህ አሁን level 1 ጀማሪ ስትሆኑ ከወንዶች ይልቅ ሴቶች ናችሁ በብዛት የምታገኙት። So የተለየ ነገር የለውም። እዚህ ጋር back እንበልና ተመልሰን እዚህ ጋር እንውጣ። እዚህ ጋር profile ኣችሁ ጋር እንግባ። Profile ኣችሁ ማለት ምንጊዜም ይቺ ነች። የ profile ኣችሁ መግቢያ ማለት ይቺ ማለት ነው፣ የአምፖል ምልክቷ። So እሷን ነክተን እንገባለን። እዚህ ጋር ነክተን ከገባን በኋላ ግን እንደምታዩት የሴት account ነው። ስለዚህ እዚች ጋር reward የምትላለች፣ reward የምትል ማለት ነው። ይሄ ምንድነው የምናየው? አሁን point የምትሰበሰቡበት መንገድ ነው። Reward የምትላለች ሴቶች ናችሁ። ወንዶች ብዙን ጊዜ ወንዶች አንድ መንገድ አለ point የምትሰበሰቡበት፣ እሱ ምንድነው የሚለው ነገር አሳያችኋለሁ። በብዛት ግን point አሁን ላይ ጀማሪ ስትሆኑ point live መግባት የሚችሉትም ሴቶች ስለሆኑ point የሚሰበሰብበት መንገድ እነግራችኋለሁ። ከዚህ መካከል ምንድነው እዚህ ጋር reward የሚለው ውስጥ ከገባን በኋላ እንንካውና ያው reward ስትገቡ ቅድም ሶስት ሰረዙ ነክታችሁ ብትገቡም እዚህ ጋር መታችሁ ብትገቡም reward reward ውስጥ ያለ ነገር ነው የሚወስዳችሁ። So እዚህ ጋር እንመልከትና እዚህ ጋር እንደምታዩት daily live duration 60 minutes ይልና plus 1000 ይላል። ምንድነው? እናንተ ሴቶች live ላይ ገብታችሁ በቪዲዮ live ላይ ወጥታችሁ 60 minute ወይም ደግሞ አንድ ሰዓት ብትቀመጡ እኔ 1000 point ሰጣችኋለሁ ይላል። ይሄ 1000 point የሚሰጣችሁ ይሄኛው account አሁን እናንተ ለማስተማር ባለፈው የከፈትኩት ስለሆነ ሳምንት ስላለፈው ነው እንጂ አዲስ ስትሆኑ daily live duration 60 minute ብሎ 5000 ይላችኋል። ከታች ደግሞ daily live duration 60 minute ሳይሆን 120 minute ብሎ 5000 ይላችኋል። ስለዚህ ሴቶች በቀን በ24 ሰዓት ውስጥ እናንተ በ24 ሰዓት ውስጥ አንድ ሰዓት ስትቀመጡ 5000 ጀማሪ ስትሆኑ፣ ነባር ከሆናችሁ በኋላ ደግሞ አንድ ሰዓት ነው የሚፈቅድላችሁ በቀን plus 1000 point ይሰጣችኋል። So ያኔ እንዴት ነው የምታገኙት? እዚህ ጋር live ገብታችሁ ከጨረሳችሁ በኋላ እዚህ ጋር Go የሚለው receive በሚል ቦታ ይተካል። Receive ትላላችሁ። ጀማሪ ስትሆኑ የአንድ ሰዓቱም ይሁን የ2 ሰዓቱም ይላል። ስለዚህ daily live duration 60 minute እና 120 minute ብሎ plus 5000 plus 5000 ይላል ጀማሪዎች። ነባር ከሆናችሁ በኋላ ደግሞ ልክ እንደዚህ plus 1000 ነው የሚለው፣ አንድ ሰዓት ብቻ ነው የምትቀመጡት። So ይሄኛው live ላይ ተቀምጣችሁ point የምታገኙበት አንደኛው መንገድ ነው። ሁለተኛው መንገድ ደግሞ ከፍ እናድርገውና እዚህ ጋር ሴቶች እዚች ጋር join the party 1 hour ይላል። Join the party 1 hour ማለት ፓርቲ ማለት ያው ቅድም የምታውቁት ነው። እሺ፣ እንግዲህ ፓርቲ የምንለው ቅድም እዛ ጋር ያያችሁት ነው። ስለዚህ እዚህ ጋር ማለት እናንተ ፓርቲ ውስጥ ወይም ደግሞ ቅድም ያሳየኋችሁ guest ውስጥ ተቀምጣችሁ አንድ ሰዓት ሲሞላችሁ 800 point ሰጣችኋለሁ ይላል። So አንድ ሰዓት እንደሞላችሁ reward ውስጥ የሚለው ጋር ትመጡና profile ኣችሁ ነክታችሁ reward ጋር ትገቡና ይህን go በሚለው ቦታ አሁንም receive የሚል ይተካል። Receive ትላላችሁ። ድጋሚም ከዚህ ከታች ደግሞ join the party 2 hour ይላል። ይህ ምንድን ነው? 2 hour ማለት እዚህ ጋር የተቀመጣችሁን አንድ ሰዓትና የጨመራችሁን አንድ ሰዓት ጨምሮ ነው እንጂ እዚህ ጋር አንድ ሰዓት ተቀምጣችሁ ድጋሚ ደግሞ እዚህ ጋር 2 ሰዓት ትቀመጣላችሁ ማለት አይደለም። እዚህ ጋር አንድ ሰዓት ተቀምጣችኋል፣ so አንድ ሰዓት ይቀራችኋል። ይሄን አንድ ሰዓት ተቀምጣችሁ እዚህ ጋር receive ትላላችሁ እዚህ ጋር ማለት ነው። ድጋሚ አንድ ሰዓት ጨምራችሁ ደግሞ 2 ሰዓት ሲሞላችሁ ደግሞ እዚች ጋር ያለችውን አሁንም receive ትላላችሁ። ይሄ ለጀማሪዎች እስከ 8 እስከ 7 ቀን የሚቆይ ነው። 2 ሰዓቱ 7 ቀን ካለፋችሁ በኋላ የአንድ ሰዓቱ ብቻ ነው የሚፈቀድላችሁ ማለት ነው። ግን ይህንን ለመውሰድ ቅድም እንዳልኳችሁ coin መሰብሰብ አለባችሁ ያልኳችሁ ልክ እዚህ ጋር back ብለን እንውጣና እዚህ ጋር ፓርቲ ውስጥ ቅድም ተቀምጣችሁ ቅድም ምን ብያችኋለሁ? ሴቶች ቢጫ ወንበር ላይ እዚህ ጋር ቢጫ ወንበር ላይ ተቀምጣችሁ እዚህ ቢጫ ወንበር ውስጥ ተቀምጣችሁ አንድ ሰዓት ሲሞላችሁ ወይ 2 ሰዓት ሲሞላችሁ receive ትላላችሁ። አሁን ያሳየኋችሁ join the party ማለት እዚህ ጋር የምትቀመጡትን ነው። ስለዚህ እዚህ ጋር ግን ተቀምጣችሁ እናንተ ቢያንስ በቀን በ24 ሰዓት ውስጥ ወንበር ከተቀመጣችሁ 800 point መሰብሰብ አለባችሁ፣ ወይ ደግሞ 1500 coin exchange ማድረግ አለባችሁ። ይሄ ማለት እዚህ ጋር ስትቀመጡ ሰው መጥቶ ለእናንተ gift ሊያደርግ ይችላል፣ ወይ ደግሞ gamble ሊያደርግ ይችላል እናንተ ጋር። ያኔ 800 point ሊሞላላችሁ ይችላል። ይቺ እኔ ዜሮ የምትሉ ይቺኛዋ ዜሮ የምትለው የኔዋ 800 እስክትሆን ድረስ የእናንተም እዚህ ጋር ስትቀመጡ 800 ዜሮ ነው የሚለው፣ ስታገኙ 800። ስለዚህ 800 ለመሙላት ደግሞ ወይ አሁን 1000 ብትቀያየሩ 30% ተቆርጦ 700 ነው የሚሆነው። ስለዚህ 800 አልሞላም። So እዚህ ጋር ደግሞ exchange የሚቻለው 1000 ወይ 500 ስለሆነ እናንተ 1500 exchange ብታደርጉ ይሄ ስንት ይሆናል ማለት ነው? 1050 ይሆናል። ስለዚህ ከ800 በላይ point ሰበሰባችሁ ማለት ነው። ያኔ የወንበሩንም ይለቅላችኋል። So በዚህ መንገድ point መሰብሰብ ትችላላችሁ። ሴቶች የት ጋር ብያችኋለሁ። እዚህ ጋር profile ኣችሁ ጋር ከገባችሁ በኋላ እዚህ ጋር እዚህ reward ውስጥ ገብታችሁ እንደዚህ ያልኳችሁን live ላይ ስትቀመጡ፣ ፓርቲ ላይ ስትቀመጡ የምታገኙትን እዚህ ጋር ማለት ነው። ይሄ point የምሰበስቡበት ከራሱ ከ platform ኡ point የምሰበስቡበት መንገድ ነው ማለት ነው። ሌላኛው ደግሞ አሁንም እዚህ ጋር point የሚሰበሰብበት መንገድ ይሄ invitation ይባላል። ስለ invitation part 3 ላይ ሰርቻለሁ። ስለዚህ እዚህ ጋር invitation ላይ point መሰብሰብ እስከ 140 ሺህ point ወይም እስከ 14 ዶላር መሰብሰብ ትችላላችሁ። እንዴት ነው የምትሰበስቡት? ሰዎችን invite አድርጋችሁ፣ በተለይ ሴቶች ሲሆኑ live የሚገቡትም በጅማሬያቸው ወይም ደግሞ በ level 1 live የሚገቡ ሴቶች ስለሆኑ ሴቶችን invite አድርጋችሁ በሳምንት ውስጥ ምናምን ሲሰሩ የሚሰጣችሁ የ point መጠን አለ። እሱን እንዴት አድርገን ነው invite የምናደርገው የሚለውን ነገር part 3 ላይ ተመልሳችሁ ማየት ትችላላችሁ። So በዚህ መንገድም point ታገኛላችሁ። ይሄኛው VIP ቆያችሁ። ከዛ ውጭ ደግሞ ወደ ላይ ስንመለስ እዚህ ጋር PK mission የሚል አስቀምጦላችኋል። እዚህ ጋር PK mission ማለት ምንድነው? እናንተ PK የሚባል አለ። ስለ PK ም ለብቻው ቪዲዮ እሰራለሁ። ግን PK mission ማለት tap tap ተጫውታችሁ ከ3000 random ማለት ራሱ platform መርጦ የሚያጫውታችሁ ሰዎች አሉ። የውጭ ሀገር ሊሆኑ ይችላሉ። ብቻ ግን three random PK ለተከታታይ ሶስት ጊዜ ካሸነፋችሁ ምን ያደርጋል? እዚች ጋር plus 2000 point ራሱ platform ኡ ይሰጣችኋል ማለት ነው። ስለዚህ እዚህ ጋር እንዳያችሁት እዚህ ጋር አንድ መንገድ ያለ፣ ሁለተኛ መንገድም ይሄ ብያችኋለሁ። በዋነኝነት ግን live ላይ ገብተን የምናገኘው፣ ፓርቲ እዚህ ጋር ተቀምጠን የምናገኘውና invite አድርገን የምናገኛቸው point መጠኖች ከ platform የምናገኛቸው ናቸው ማለት ነው። ያው ይህ invitation በእኛም ጥረት ነው። ሰዎችን invite አድርገን ስናስገባና እነዛ ሲሰሩ የምናገኘው ነገር ነው። የ live እና የፓርቲው ግን ራሱ የሚሰጠን ነው ማለት ነው። ስለዚህ በዚህ መንገድ point ማግኘት እንችላለን። ሌላኛው ደግሞ ምንድን ነው? እዚህ ጋር live ላይ ተቀምጣችሁም ሊሆን ይችላል። እዚህ ጋር ፓርቲ ላይ ተቀምጣችሁም ሊሆን ይችላል። So ሰዎች መጥተው ለእናንተ ቅድም እንዳልኳችሁ gift ሊያደርጉላችሁ ይችላሉ ሰዎች ማለት ነው።
Gift ሊያደርጉላችሁ ይችላሉ። So እዚህ ጋር በምትቀመጡበት ጊዜ እናንተ ጨዋታችሁን፣ ንግግራችሁን ወደው ሊሆን ይችላል። ለእናንተ እዚህ ጋር gift ሊሰጧችሁ ይችላሉ። ያው ልክ የአንበሳ ወረደልኝ ምናምን እንደሚባለው ቲክቶክ ላይ እዚህ ጋር መጥተው ለእናንተ ባለ 1000ም፣ ባለ 2000ም፣ ባለ 3000፣ ባለ 100,000ም ብቻ coin gift ሊያደርጉ ይችላሉ። So እስካሁን እንግዲህ ተመልሰን ያወራኋችሁ ምንድን ነው፣ ከ platform የምናገኛቸውን የ coin መሰብሰቢያ መንገዶችን አውርቻችኋለሁ። በእናንተ ጥረት የምታገኙትን አውርቻችኋለሁ። ይሄኛው ደግሞ point ከምታገኙበት መንገድ ደግሞ point ብዙን ጊዜ በ gift ነው የሚመጣው፣ ወይ ከ platform ኡ ነው ወይ ደግሞ በ gift ነው የሚመጣው። ስለዚህ platform ኡ ከሚሰጣችሁ መካከል ሴቶችን አየን። ወንዶች ደግሞ ምንድነው፣ level 1 ስትሆኑ እዚህ ጋር ተቀምጣችሁ በንግግራችሁም በጨዋታችሁም live ላይ ሄዳችሁም ሊሆን ይችላል። የሰው live ገብታችሁ በንግግር በጨዋታችሁ gifter ን ስባችሁ ሰው gift ሊያደርግላችሁ ይችላል። So በዛ መንገድ point ታገኛላችሁ። ሴቶች የምትሆኑ ልክ እንደዚሁ ማለት እንደ ወንዶች gifter ኦችን የመሳብ አቅም ካላችሁ በ gift መልኩ point ማግኘት ትችላላችሁ። Point ማለት ዶላሩ ማለት ነው። ስለዚህ ማግኘት ትችላላችሁ። ወይ ደግሞ ወንዶች ያላችሁን በ treasure box ም በ lucky box ም በ firework የሰበሰባችሁትን coin exchange ስታደርጉ ያኔም point ታገኛላችሁ። Exchange ማለት ምንድን ነው የሚለውን ልንገራችሁ። ለምሳሌ እዚህ ጋር 4 ቁጥር አንድ ሰው አለን ብና 500 coin አለው እንበል። እዚህ ጋር 6 ቁጥር 500 coin ያለው ሌላ ሰው አለን እንበል። So ሁለታችሁ ተነጋግራችሁ አምስት 500 coin exchange ፈልጋችሁ እንበልና 6 ቁጥር ያለው ለአራት ቁጥር ይልክለታል ባለ 500 coin gift። ለአራት ቁጥር ሲገባ 350 ሆኖ ይገባል። ከዛ ድጋሚ ደግሞ ይሄኛው ለዚህኛው 500 coin gift ያደርግለታል። ሲገባ 350 ሆኖ ይገባል ለሁለቱም። ስለዚህ ያላችሁን 500 coin ወደ 350 point አድርጋችሁ exchange ያደረጋችሁት ማለት ነው። ለምን በ exchange ጊዜ ወይም ደግሞ ያለንን coin ወደ point መቀየር በምንፈልግበት ጊዜ፣ gift በምንሰጥበት ጊዜ 30% platform ኡ ስለሚቆርጥ፣ ስለዚህ በዚህ በዚህ መንገድ coin ኦችንም point ኦችን መሰብሰብ ይቻላል ማለት ነው። የቀረ ግር ያላችሁና በደንብ brief እንዳደረግላችሁ የምትፈልጉት ነገር ካለ comment ላይ ያስቀምጡልኝ። አብራችሁኝ ስለሆናችሁ አመሰግናለሁ። ከ platform ኡ የምናገኝባቸው coin ና የ point መሰብሰቢያ መንገዶች እነዚህን ይመስላሉ። በተረፈ አሁንም comment አድርጉ፣ subscribe፣ share እና like ማድረግ እንዳትረሱ። አመሰግናለሁ።